ምንም አላደረግሽም እኮ። ደግሞ ጠዋት ለመታሁሽ በጣም ይቅርታ።
ኪራ፣ ማንን ነው ይቅርታ የምትጠይቀው?
ኪራ ምንድን ነው?
ምን መሰለሽ፣ መጠጣት ፈለገች፣ አጠጣ አይበቃም።
እሺ ነው ወደ ክፍል ልውሰድህ።
ተነሳ፣ እራስህ
እኔ ሰፈሩ መስሎሽ ነው።
ብዙ አለፋኝ። በመጨረሻም ግን አገኘሁህ። አቤት።
ትናንት ምንድን ነው የተፈጠረው?
ምን ተፈጠረ?
መልሰሽ እኔን ትጠይቂኛለሽ እንዴ?
እዚህ ቤት እኮ ድራማ ሲሰራበት ነው የሚውለው። ስለ የትኛው ድራማ እንደጠየከኝ እኔ በምን አውቃለሁ?
የምን ድራማ ነው የሚሰራው?
አንተ እያለህ ነው፣ አንተ በሌለበት።
አንቺ ልጅ የህፃን ጨዋታ ነው እንዲያሹ። የምትናገሪ ከሆነ ተናገሪ።
እሺ አትቆጣ። እኔ እኮ የድራማውን ደራሲ፣ ካሜራማን እና ዳይሬክተር ስፈልግ ደክሞኝ ነው።
መቼ ነው እንደዚህ ቀልደኛ የሆንሽው?
ህይወት የቀልድ ሜዳ ናት ይላል ናይ።
አሁን ንገሪኝ።
ትላንትና ምሩን የነገረችኝ አንተ ክፍል ውስጥ ሶሲና ቤቲ ተጣልተው ነበር።
አንቺ የት ነበርሽ?
መጨረሻ ላይ ላገላግል ብገባ የጸቡ ጠንሳሽ የሆንኩኝ ያክል ሁሉም ነገር ወደ እኔ ነው የዞረው።
ወገኛ ማን ነው ጸቡን የጀመረው?
ምሩ እንደነገረችኝ እያልኩኝ ከምነግርህ ምሩን ብትጠይቃት አይሻልም?
ስሚ፣ የቤቱን ጸጥታ የመጠበቅ ግዴታ እንዳለብሽ ታውቂያለሽ አይደል?
እረ አላውቅም። ከመቼ ጀምሮ ነው ደግሞ ሰራተኛ የቤቱ ባለቤቶች ተጣሉ ተብላ የምትጠየቀው?
በመጀመሪያ ደረጃ የቤቱ ባለቤቶች አይደሉም የተጣሉት፣ ሴቶች ናቸው የተጣሉት። ሲቀጥል ደግሞ ይሄ እንጨት እንጨት የሚል ቀልድሽን ወደዛ ተይ።
እሱን ለእነሱ ንገራ። እነሱ ሲመጡ ደግሞ ተገልብጣ ቦታሽን እወቂ ማለት አይቀርም።
አንቺ ልጅ አትፈታተኝ። ስሚ፣ እዚህ ቤት ከኔ ቀጥሎ ኃላፊነት ያለሽ አንቺ ነሽ። ማንም ሰው ምሩን ሲናገር ማየት አልፈልግም።
ከሶሲ ጋር ሆነ እኮ በራሷ ጥፋት ልክ ልኬን ከነገርከኝ ሳምንት አልሞላህም። ከቤቲ ጋር ሆነ እኮ ቦታዬ ኩሽና እንደሆነ ከነገርከኝ ገና የተተፋ ምራቅ ራሱ እኮ አልደረቀም። እኔ እኮ ቤትህን ከማጽዳትና ልብስህን ከማጠብ ውጭ ምንም አይመለከተኝም።
አንቺ የሚመለከትሽና የማይመለከትሽን መቼም አትረጂም።
መታኸኝ እኮ።
ገና ቀጠቅጥሻለሁ። ቦታሽን እስክትይዢ ድረስ ደህና አድርጌ አስተምርሻለሁ። በቃ አንቺ የኔ ነሽ።
እና እሺ ቆይ እኔ ምን አድርጊ ነው የምትለኝ? እኔ እኮ በእነሱ ፊት ትርጉም የሌለኝ ትንሽዬ ፍጥረት ነኝ።
ቆይ እሺ እኔ ምን ልሁን? እንደ ቆዳ ተወጠርኩ እኮ።
እና እኔ ላይ ነው ሁሉንም የምትወጣው?
ጽናት እባክሽ ተረጂኝ። በቃ እሄዳለሁ አትበይኝ። እኔ እኮ እዚህ ቤት ካላንቺ ማንም የለኝም።
ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩኝ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። ዛሬ ደግሞ እንግዲህ ወደ ጽናት ገባ ብዬ እየጎበኘሁ ነበርና ጽናት ምርጥ ድራማ እየሰራች ነው ያለችው። ዛሬ ካየኋቸው ብዙ አስተማሪ ነገሮች ያው የኢትዮጵያ ፊልምም ሲሰራ ራሱን የምንኖርበትን ፊልም ነው የሚሰሩት ማለት ነው። ዘፈንም ሲዘፈን ያው ወራቱን የጠበቀ ያለንበትን ሕይወት ነው የሚዘፍኑትና በጣም ደስ ይላል። ጽናት ምርጥ ድራማ አየሁት ካልኩት ቤቲ በቃኝ እያለች ስትለው እሱ ደግሞ ኪራ አልተቀበላትም ማለት ነው። እባክሽ ተረጅኝ፣ እባክሽ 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 ተረጅኝ እያላት ይገኛል ማለት ነው። ምክንያቱም እሷንን የቀረበበትኝ ነገር መንገዱ ሌላ እንደሆነ እያስረዳት ይገኛል። ይህ ማለት በራሳችን በቤታችን በህይወታችን ውስጥ የምናልፈውን ድራማ ነው እየሰሩት ያሉት ማለት ነው። ምክንያቱም ብዙዎቻችን አሁን ለምሳሌ ልበላችሁና አሁን እሷ የቤት ሰራተኛ እንደ ቤት ሰራተኛ ሆና በቤት ሰራተኛ እንዴት አይነት ስቃይ እንደሚደርስባት ትንሽ ትልቁ የቤት ሰራተኛ ረግጦት እንደሚኖር በዚህ ላይም እያየነ ነው ማለት ነው። ቤቴ ላይ የሚደርሰው ችግር ስቃይ ገባችሁ? ይሄ ራሱ የቤት ሰራተኛ ሲያስገባ ሰው ክብር አለመኖሩ ሁሉ ያስተምራል ማለት ነው። እና እኔ ብዙም ጊዜ ድራማም አልከታተልም የነበረ፣ ግን አሁን የእነዚህን ልጆች ድራማ ትናንትናም እንትናን አይቼዋለሁ፣ ዛሬም እነዚህን አለፍ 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 እያልኩ እያየሁት ነው። ማንኛውም ድራማም ሆነ ዘፈን እንግዲህ ኢትዮጵያ የምትኖርበትን፣ ኢትዮጵያ የምታልፍበትን፣ ያለንበትን ነገር ነው የሚሰሩትኝ። ስለዚህ ወጣቶች ብዙ ነገር መማር ትችላላችሁ ማለት ነው። እንግዲህ እነ ሩታዬ የምናብርሽ የምትባሉት ሰዎች ወጣ ብላችሁ እንደዚህ ቆንጆ ድራማ ብትሰሩና ከሌሎች ወጣቶቹ እንደዚህ ብትማሩ፣ ምክንያቱም እነዚህ ልጆች አሁን የእናንተ እኩያታችሁ ይሆናሉ። እነ ጽናት፣ እነ ቤቲ፣ እነ ኪራን የእናንተ እኩዮች ይሆናሉ እና ልክ እንደነሱ የሆነ ርዕስ ሰጣችሁት አንድ የሆነ ቆንጆ ድራማ ወጣቱንን የሚያሳድግ፣ ወጣቱን የሚቀይር ብትሰሩ አሪፍ ነው ብዬ እላለሁ። እንግዲህ የጽናት ጽናት ራሱ ስሟ ጽናት እንግዲህ ጽናት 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 በመጽሐፍ ቅዱስ የተጻፈ ስም ነው። ጽናት የሚለው ስም እንግዲህ ለድራማ ከተሰጠው እግዚአብሔር አምላክ ይርዳችሁ፣ ጸንታችሁ እንድትኖሩ ነው የምለው። ሌላ ምን እላለሁ ማለት ነው። ግን አንዳንዴ ሳናቅ ስም የምንሰጠው ነገር አለ። ጽናት ለምሳሌ አሁን መጽሐፍ ቅዱስ ላይ ብዙ ጊዜ ስለ ጽናት ተጽፎ ይገኛል ማለት ነው። ዝም ብለን ስሙን ስለወደድ ነው ወይንም ስላገኘ ነው ትርጉሙን ሳናቅ ባንጠቀምበትም ጥሩ ነው ብዬ እላለሁኝ። እንግዲህ ውድ ኢትዮጵያውያን፣ ኤርትራውያን፣ በዓለም ዙሪያ ያላችሁ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን ለዛሬ እንዲች አይነት አጠር ያለች ቅመም ያለች የእነሱን እንትን አምጥቼላችኋለሁ ማለት ነው። እንግዲህ እስከ መጨረሻው እንደምትከታተሉት ባለሙሉ ተስፋ ነኝ። ሰላም ሁኑልኝ። Bye bye።
ምንም አላደረግሽም እኮ። ደግሞ ጠዋት ለመታሁሽ በጣም ይቅርታ።
ኪራ፣ ማንን ነው ይቅርታ የምጠይቀው? ኪራ ምንድን ነው?
ምን መሰለሽ፣ መጠጣት ፈለገች፣ አጠጣ አይበቃም።
እሺ ነው ወደ ክፍል ልውሰድህ።
ሰፈሩ መስሎሽ
ብዙ አለፋኝ። በመጨረሻም ግን አገኘሁህ። አቤት።
ትናንት ምንድን ነው የተፈጠረው?
ምን ተፈጠረ?
መልሰሽ እኔን ትጠይቂኛለሽ እንዴ?
እዚህ ቤት እኮ ድራማ ሲሰራበት ነው የሚውለው። ስለ የትኛው ድራማ እንደጠየከኝ እኔ በምን አውቃለሁ?
የምን ድራማ ነው የሚሰራው?
አንተ እያለህ ነው አንተ በሌለበት።
አንቺ ልጅ የህፃን ጨዋታ ነው እንዲያሹ። የምትናገሪ ከሆነ ተናገሪ።
እሺ አትቆጣ። እኔ እኮ የድራማውን ደራሲ፣ ካሜራማን እና ዳይሬክተር ስፈልግ ደክሞኝ ነው።
መቼ ነው እንደዚህ ቀልደኛ የሆንሽው?
ህይወት የቀልድ ሜዳ ናት ይላል ናይ።
አሁን ንገሪኝ።
ትላንትና ምሩን የነገረችኝ አንተ ክፍል ውስጥ ሶሲና ቤቲ ተጣልተው ነበር።
አንቺ የት ነበርሽ?
መጨረሻ ላይ ላገላግል ብገባ የጸቡ ጠንሳሽ የሆንኩኝ ያክል ሁሉም ነገር ወደ እኔ ነው የዞረው።
ወገኛ ማን ነው ጸቡን የጀመረው?
ምሩ እንደነገረችኝ እያልኩኝ ከምነግርህ ምሩን ብትጠይቃት አይሻልም?
ስሚ፣ የቤቱን ጸጥታ የመጠበቅ ግዴታ እንዳለብሽ ታውቂያለሽ አይደል?
ኧረ አላውቅም። ከመቼ ጀምሮ ነው ደግሞ ሰራተኛ የቤቱ ባለቤቶች ተጣሉ ተብላ የምትጠየቀው?
በመጀመሪያ ደረጃ የቤቱ ባለቤቶች አይደሉም የተጣሉት፣ ሴቶች ናቸው የተጣሉት። ሲቀጥል ደግሞ ይሄ እንጨት እንጨት የሚል ቀልድሽን ወደዛ ተይ።
እሱን ለእነሱ ንገራ። እነሱ ሲመጡ ደግሞ ተገልብጣ ቦታሽን እወቂ ማለት አይቀርም።
አንቺ ልጅ አትፈታተኝ። ስሚ፣ እዚህ ቤት ከኔ ቀጥሎ ኃላፊነት ያለሽ አንቺ ነሽ። ማንም ሰው ምሩን ሲናገር ማየት አልፈልግም።
ከሶሲ ጋር ሆነህ እኮ በራሷ ጥፋት ልክ ልኬን ከነገርከኝ ሳምንት አልሞላህም። ከቤቲ ጋር ሆነህ እኮ ቦታዬ ኩሽና እንደሆነ ከነገርከኝ ገና የተተፋ ምራቅ ራሱ እኮ አልደረቀም። እኔ እኮ ቤትህን ከማጽዳትና ልብስህን ከማጠብ ውጭ ምንም አይመለከተኝም።
አንቺ የሚመለከትሽና የማይመለከትሽን መቼም አትረጂም።
መታኸኝ እኮ።
ገና ቀጠቅጥሻለሁ። ቦታሽን እስክትይዢ ድረስ ደህና አድርጌ አስተምርሻለሁ። በቃ አንቺ የኔ ነሽ።
እና እሺ ቆይ እኔ ምን አድርጊ ነው የምትለኝ? እኔ እኮ በእነሱ ፊት ትርጉም የሌለኝ ትንሽዬ ፍጥረት ነኝ።
ቆይ እሺ እኔ ምን ልሁን? እንደ ቆዳ ተወጠርኩ እኮ።
እና እኔ ላይ ነው ሁሉንም የምትወጣው?
ጽናት እባክሽ ተረጂኝ። በቃ እሄዳለሁ አትበይኝ። እኔ እኮ እዚህ ቤት ካላንቺ ማንም የለኝም።